በገዳ ስርዓት የክረምቱ መውጣት፣ የጨለማው መገፈፍ፣ የብርሃን መውጣትን፣ የአበቦች መፍካትን ተከትሎ የሚከበረው የኢሬቻ በዓል ኢትዮጵያን በዓለም ያስተዋወቀ ነው። የፊታችን ቅዳሜ በአዲስ አበባ የሚከበረው ይኸው በዓል ከወዲሁ በፓናል ውይይቶች፣ በባዛር ዝግጅቶች መከበር ጀምሯል። በዕለቱም በዓሉን በድምቀት ለማክበር ከወዲሁ ዝግጅት ተጀምሯል።
ኢትዮጵያን በዓለም ደረጃ በማስተዋወቅ ትልቅ ድርሻ አለውና በማስተዋወቅም በማስከበርም የነበረው ሚና ደግሞ ለማጉላት እኛ ሀገር ውስጥ በሚገባ በአንድነት በአብሮነት የጋራ ሀብታችን ነው፣ ከኛ አልፎ የዓለም ሀብት ሆኗልና በጋራ ማክበርን ማጠናከር አለብን በሚል አዲስ አበባ ዝግጅቷን እያጠናቀቀች ነው ያለችው።
በዓሉ እሴቱን ጠብቆ እንዲከበር እየተሰራ እንደሚገኝ የተገለጸ ሲሆን ኢሬቻ የሰላምና የወንድማማችነት ተምሳሌት በሚል መሪ ቃልም የሚከበር ይሆናል።
እሬቻ የሰላምና የወንድማማችነት ተምሳሌት የሚል ነው። እንግዲህ መሪ ቃሉ ከእሴቱ የተመዘዘ ነው። እሬቻ አንደኛ ስለ ሰላም ነው የሚሰብከው የሚያስተምረው፣ ሁለተኛ ወንድማማችነትን፣ እህታማማችነትን፣ አንድነትን፣ ትስስርን፣ ግንኙነትን፣ ትብብርን የሚያሳይ ስለሆነ ይሄ ከእሴቱ የተመዘዘ ነው።
የሁሉም ብሔር ብሔረሰቦች መቀመጫ ለሆነችው አዲስ አበባ ደግሞ የሀገር ውስጥ ቱሪዝምን ለማሳደግ ትልቅ አቅም የሚፈጥር ነው ተብሏል። ለዚህም ወደ አዲስ አበባ ለሚመጡ እንግዶች በአምስቱም በር አቀባበል ይደረጋል ተብሏል።
አዲስ አበባ የህብረ ብሔራዊነት መገለጫ፣ የብዝሃነት ማሳያ ትልቅ ከተማችን ናት። ለእኛ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም በፈለጉት መንገድ ባህላቸውን ራሳቸውን የሚያሳዩበት ከተማችን ብለው የሚደምቁበት ከተማ ናት።
የሀገር ውስጥ ቱሪዝምን በዚህ መንገድ ለማስፋፋት ትልቅ እድል ሆኖ ነው ያገኘ ነው። ስለዚህ በኢሬቻ በዓል ላይ ወደ አዲስ አበባ የሚመጡ እንግዶቻችን ለሀገር ውስጥ ቱሪዝም መስፋፋት እንዲሁም የሀገር ውስጥ ቱሪዝምን በእግሩ ለመትከል ትልቅ ሚና ያለው ክብረ በዓል ስለሆነ ይህንን በዓል ለማክበር ወደ አዲስ አበባ ከተማ ለሚመጡ እንግዶች በአምስቱም በር አቀባበል ስነ ስርዓት እናደርጋለን።